ማስረጃ ከፍተህ ቢሆን ጥሩ ነው። እሺ፣ ሁለተኛ እንትን እንደዚህ እገሌ የሚባል ሼክ አሉባልታ ሳይሆን ማስረጃ ከፍተህ ብታወራ ጥሩ። ለማንኛውም ምንድነው ኢየሱስ ተሰቅሏል ወይ? አሁን ኢየሱስ ተሰቅሏል ወይ ስንል አጭሩ ምላሽ ምንድነው? አልተሰቀለም ነው። ኢየሱስ ተሰቀለ የሚለው claim በሰው ልጆች የተዋሸ በጣም ትልቁ ቅጥፈት ነው። ምንም ማስረጃ የሌለው ዝም ብሎ claim fairy tale እንጂ እውነት ላይ ተመስረተ አይደለም። ለማንኛውም ግን ተሰቅሏል ይላል ቁርአን ብሎ አንድም የጠቀሰ አንቀጽ የለም። በነገራችን ላይ አንቀጾችን quote ያደርግና ነገር ግን እየቀረውን interpretation ምንድነው ከኪሱ ነው የሚጨምረው። እንደዛ ይሆናል ወይ ስንል አይሆንም። ማንም ሰው ቁርአንን እንደዚህ እንደዚህ ብሎ ሊፈታ አይችልም። ለማንኛውም ጌታ አምላካችን በሱረቱ አሊ ኢምራን አንቀጽ 55 ላይ ለኢሳ አስቀድሞ ቃል ገብቶለታል። ምን ብሎ? إذ قال الله يا عيسى ابن مريم፣ يا عيسى፣ ጌታ አምላካችን ዒሳ ሆይ አለ፣ إني متوفيك ورافعك إلي፣ እኔ አንሺ ወሳጂ ወደ እኔም አንሺህ ነኝ፣ ከዚያም ከካዱት ሰዎች አጥሪህ ነኝ አለው። ጌታ አምላካችን አስቀድሞ ለኢየሱስ ክርስቶስ ምን አለው? ቃል ገባለት። በነገራችን ላይ ምን ብሎት? إني متوفيك ورافعك إلي፣ እኔ አነሳሃለሁ ወደ ላይ፣ ورافعك ከፍ ማድረግሃለሁ፣ أو مطهرك من الذين كفروا፣ ከነዚያ ከካዱ ሰዎች እኔ አድናሃለሁ አለው። አይታቸዋል። አስቀድሞ ትምህርቱን በሚያስተምርበት ጊዜ ጌታ አምላካችን ምን አለው? ከእነዚያም ከካዱት ሰዎች አጥሪህ ነኝ አለው። ቃል ገባለት። የካዱ ሰዎች ኢየሱስን ሊገድሉት ይፈልጋሉ። ልክ ነቢያትን እንዳደረጉት ሊገድሉት፣ ልክ እንደነ ዘካርያስ ምን ሊያደርጉት ሕይወቱን ሊያጠፉ ይፈልጋሉ። ጌታ አምላካችን ቃል ገባለት። ምን ብሎ? እኔ አጥሪህ ነኝ ብሎት። ይህንን በተመለከተ መጽሐፍ ተመልክቶ እኛ በማስረጃ ነው የምናወራው። በሚያሳዝን መልኩ ኦትዬ፣ እሺ፣ በጨበጣ አይደለም። ተፍሲር አልበጋዊ ሙዓሊሙ ተንዚል ኢማም አልበጋዊ ምን ብሎ ይፈታል? እዚህ በመጽሐፉ ላይ ገጽ 42 46 check ማድረግ ትችላላችሁ። ومطهرك من الذين كفروا፣ ከነዚያን ከካዱ ሰዎች እኔ አጠራሃለሁ የሚለውን በተመለከተ أي مخرجك من بينهم፣ እኔ ከመካከላቸው አወጣሃለሁ፣ ومنجيك منهم፣ ከእነርሱም ሴራ እሺ እኔ ምን ጠብቀሃለሁ አለው። አስቀድሞ ቃል ገባለት። በነገራችን ላይ የሆነ እንትን እያመጣብኝ ነው live እንዳይዘጋ። ከዛ በኋላ በምዕራፍ 4 እሺ ቁጥር 157 ላይ
ሳላ ሪፖርት እየተደረገ ነው እንዲህ እንትን ሊያስወጣ ነው።
ምልክት ነገር አንድ ደቂቃን ታቆማለህ። እሺ።
ደቂቃውን አቁምና ወርደህ ትገባለህ መልሰህ።
ይሻላል።
ደቂቃውን አያቆምለትም እንዴ ጀዝባ?
እኔ እንጃ እንደፈለግ።
የሆነ ምልክት አምጥቶ ነበር። አሁን
የ puzzle አይነት ነገር ነው የሚያመጣው።
10 ደቂቃ ምናምን አለኝ።
የሆነ picture ነገር አታሳይ እስኪ፣ እሱ ስላሳየ መሰለኝ።
ቅድም መስቀል X ሲያደርግ ስለነበረ ነው። ለዛ ነው አታርግ።
አዎ፣ እሱ ነው የሚያመጣበት።
ካቋረጠኝ ምንድን ነው የማደርገው?
ከ10 ደቂቃ በኋላ ይዘጋል ይላል።
አንቺ
ግባ ውጣና ዮኒ ደቂቃውን ያዘው። 5 ደቂቃ አድርገህ 5።
የምን አምስት አምስት አይደለም።
አቁምለትና መልሰህ ግባና ተመለስ።
5 ደቂቃ ላይ ነው አቆሞ ያልከው። እሺ እንትን ውረድና ተመልሰ ግባ። 5 ደቂቃ አድርገው ዮኒ። I think ቆይቶ ነው የሚደርሰው መሰለኝ እሱ።
በሽተኛ።
እኔ ጋ ይመጣልኝ እንጂ አንተ ጋ ይመጣም፣ እኔ ጋ ይመጣልኛል። ሳላ እንደዚህ
ውረድና አታሳይ፣ ምስል አታሳይ።
ውረድና ተመልሰ ግባ።
ሳላ 10 ደቂቃ ስለሰጠ ውረድና ግባና እንዳዲስ ምስል ምናምን እንደዚህ mock የሚያደርግ ነገር አለ X ምናምን መቸክቸክ ምናምን አታደርግ። Community guidelines ኡ ራሱ አይፈቅድልህም። እኛ እንኳ ባንከለክልህ ማለት ነው። እኛ
ስለዚህ በምዕራፍ 3 ቁጥር 55 ላይ ጌታ አምላካችን አስቀድሞ ለኢየሱስ ክርስቶስ ቃል ገባለት። إني رافعك وإني مطهرك አለው። እኔ አንሺ ነኝ፣ إني متوفيك ورافعك إلي፣ እኔ ወደ ላይ አነሳሃለሁ አለው። ምን ማለት ነው የሚለውን ሊቃውንቶቻችን ሲያብራሩት ምንድን ነው ያለው? ምንድን ነው የሚሉት? إني مخرجك من بينهم፣ እኔ ከመካከላቸው አወጣሃለሁ፣ ومنجيك منهم፣ ከእነሱ ሴራ ከእነሱ እንግዲህ ግድያ አድንሃለሁ ብሎ ጌታ አምላካችን አስቀድሞ ቃል ገባለት። አስቀድሞ ቃልን ገብቶለታል። ያደረገው ነገር ምንድን ነው ስንል የገባለትን ቃል መፈጸም ብቻ ነው። ጌታ አምላካችን ያደረገው ምንም ነገር አላደረገም። አስቀድሞ ቃል ገብቶለታል። ምን ብሎ? እኔ አድንሃለሁ ብሎ፣ እኔ ከፍ አደርግሃለሁ፣ ሊገድሉ ሲመጡ አድንሃለሁ አለው። ልክ እንዳለውም ደግሞ ምን አደረገ? ቃልን ገባለት እና ቃሉን ሞላ። በምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ይላል። እኛ የአላህን መልእክተኛ የማርያምን ልጅ አልመሲህ ኢሳን ገደልን በማለታቸው ረገምናቸው፣ አልገደሉትም አልሰቀሉትምም ይላል።
አልገደሉትም፣ አልሰቀሉትም። ስለዚህ አስቀድሞ ኢየሱስ እንዲገድሉት የፈለጉ ሰዎች ነበሩ። አዎ ነበሩ። እነዚያ ሰዎች ኢየሱስን አልገደሉትም፣ እሺ፣ አልሰቀሉትም በፍጹም። ስለዚህ ይሄን ይመስላል። ተፍሲር አልከቢርን check በኋላ እንግዲህ ሰዓት ሲኖረኝ አነብላችኋለሁ። በምዕራፍ 5 እሺ ቁጥር 120 አካባቢ ምን የሚል ነገር ይናገራል? ሊገድሉ ሲያስቡ ጌታ አምላካችን ለኢየሱስ የዋለለትን ጸጋ ይናገራል። ሊገድሉ ሲያስቡ ከአንተ ላይ በከለከልኩልህም ያደረግኩልህን ውለታ አስታውስ አለ። ስለዚህ ሊገድሉ ሲመጡ እኔ ወደ ላይ አነሳለሁ፣ ያደረግኩልህን ጸጋ ደግሞ አስታውሳለሁ። ተፍሲር ኢብኑ ከሲር በዚህ መጽሐፍ ላይ وقوله تعالى وإني كففت من بني إسرائيل عنك የሚለውን በተመለከተ فقال الذين كفروا منهم إن هذا إلا سحر አለ። ምን ማለት ነው የሚለው ነገር ያስቀምጣል። እዛ ጋር ምን ይላል? واذكر نعمتي عليك في كفائيهم عنك حين جاءهم بالرهبانيين ካለ በኋላ نبوتك ورسالتك من الله فكذبوك እሺ واتهموك بأنك ساحر وسعوا قتلك وصلبك አለ። ሊገድሉ ሊሰቅሉህ ይመጣሉ። فنجيتك منهم ورفعتك إلي። ሊገድሉ قتل وصلب ሊገድሉ ሊሰቅሉህ ይመጣሉ። فنجيتك እኔ ደግሞ አነጻሁ፣ እኔ ደግሞ ያንን ከለከልኩላቸው ከለከልኳቸው منهم እነርሱን ورفعتك إلي ሊገድሉ ሲመጡ እሺ እኔ ያን ከለከልኩኝና ወደ ራሴ ወሰድኩ ይላል። አይታችኋል። ሊገድሉ ይመጣሉ፣ ያኔ እከለክላችኋለሁ፣ አንተን ደግሞ ወደ ራሴ ወስድሃለሁ። ስለዚህ ጌታ አምላካችን በእርግጥም ሳይገድሉት ወደ ራሱ እንደወሰደው ይናገራል ነው። መጅሙዑል ፈታዋ በዚህ መጽሐፍ ላይ መጅሙዑል ፈታዋ ምንድን ነው የሚለው? وبالله المستعان አለ። ከዛ በኋላ ولا حول ولا قوة إلا بالله قد تظاهرت الأدلة أن الكتاب والسنة على عيسى ابن مريم ورسوله عليه الصلاة والسلام رفع إلى السماء بجسده الشريف وروحه وأنه لا يموت ولم يقتل وأنه لا يموت እርሱ አልሞተም፣ ولم يقتل አልተገደለም ይላል። ምን ማለት ነው? እርሱ አልሞተም እንዲሁም ደግሞ እርሱ አልተገደለም። እገሌ የሚባል ሼክ YouTube ላይ እንደዚህ ብሏል አይደለም brother። እገሌ የሚባል ሼክ እንደዛ ስትል ነበረ ቅድም። እገሌ የሚባል ሼክ ነው እኔ ማምነው፣ YouTuber ነው ማምነው። እገሌ የሚባል ሰውዬ እንደዚህ እንደዚህ የቡና ቤት ወሬ ይባላል። በነገራችን ላይ እኛ ሙስሊሞች እገሌ የሚባል ሼክን ሳይሆን የምንቀበለው ቁርአንን፣ ሀዲስን፣ ቀደም ሰለፎቻችንን ነው፣ አህለሱና ወልጀማዓን እንጂ አንተ YouTube ላይ ለቃቅመህ የምታመጣቸውን በፍጹም አይደለም። ማንም ሊሰማ አይደለም፣ ሙስሊሙ ክርስቲያኑ እንኳን እንደማይሰማ መረዳት ይኖርብሃል። ሌላኛው ምንድን ነው? ካሜራ ልዝጋና ያነሳሃቸው argument ኦች አሉ። ለምሳሌ ነቢያችን ሙሐመድ وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم ይላል እና ነቢ ሙሐመድ ካለፉት መልእክተኞች እንደ አንዱ እንጂ ሌላ አይደለም። ታዲያ ቢሞት ወይም ቢገደል እናንተ ወደ ኋላ ትመለሳላችሁ ወይ አለ። ነቢያችን ሙሐመድ ምንድን ነው ጭብጡ ምንድን ነው? ነቢ ሙሐመድ እንደ መልእክተኞች እንጂ ሌላ ነገር አይደለም። ቢሞት ወይም ቢገደል ነቢይ እኮ ቢሞት ምንም አዲስ ነገር አይደለም ነው። ስለዚህ ነቢይ ቢገደል አዲስ ነገር አይደለም። አንድ ነቢይ ተገደለ ብላችሁ ሃይማኖታችሁ መተው የለባችሁ ነው። ይሄ ማለት አጠቃላይ አንተ fallacy ሰርተህ ኢየሱስ ልጨምረው ነው። ኢስቲስና የሚባል ነገር አታውቅም። ኢስቲስና የሚባል ሁሉ ኃጢአትን ሰርተዋል መጽሐፍ ራሱ ሁሉ ኃጢአትን ሰርተዋል ስላለ ማርያም ኃጢአት ሰርታለች፣ ኢየሱስ ኃጢአት ሰርተዋል። እንዴት ነው አንተ እንዲህ ያለ fallacy የምትሰራው? የመጀመሪያው እሱ ነው። ስለዚህ አሁን ከአንተ በፊት ያሉ መልእክተኞች ተገደሉ ማለት አሁን ኢየሱስ ተገደለ ማለት አይደለም። በነገር ኢስቲስና የሚባል ነገር አለ። Specifically ኢየሱስን ሊመለከት አይችልም። አንድ እሱ ነው። ሁለተኛ ደግሞ ምንድን ነው? ጭብጥ ነፈር በወረወርክ ጊዜ አንተ አልወረወርክም አላህ ወረወረ የሚለው ስለ ጸጋ ነው የሚናገረው። እዚህ ጋር ደግሞ ስለ ጸጋ አይደለም። አንተ የጠቀስከው ምዕራፍ 4 ስለ ጸጋ አይደለም። ጭብጥ ነፈር በወረወርክ ጊዜ አንተ አልወረወርክም አላህ ወረወረ የሚለው ለምዕመናን ስላደረገላቸው ጸጋ እንጂ ስለ ሌላ ነገር አይደለም። እና ይሄን ይመስላል አጭሩ። መቀጠል ትችላለህ።